ገና ኢሳይያስ 7:13 ላይ ያቺ ምስለ ፍቁር ወልዳ ማለት እኮ ምልክት ነች። አይቶ አያውቁም እንዴ? ስቅለት ስዕል ነው። እዛች ላይ ነው አይናቸው ያረፈው። አያችሁ።
ትንሽ የወንድማችን ጥያቄ በቅርቡ የአንድ እመቤታችን ምስለ ፍቁር ወልዳ የተቀደደ ሲቀደድ አንዲት ልጅ ቀዳ ስትጥል ስተፋበት ታይቶ በጣም ብዙ ኦርቶዶክሳዊ ተቆጥቷል እና በዛ ዙሪያ ላይ ሌሎቹ ደግሞ ተጨምረው ሌሎቹ የሚናገሩት ነገር አለ። በዚሁ አጋጣሚ ደግሞ ቆይ መምሬ ይቺ ስለምትቀረጽ ይቺ speaker ስላላት የእመቤታችን ስዕለ አድህኖ ላይ ብለው ይጠየቋሉ። ሁልጊዜ ስናያት እመቤታችን እሷ አቅፋው መቼ ነው የሚያድገው? ሁልጊዜ ሕፃን ነው ወይ? ይሄንን ያስቀመጡት ኦርቶዶክሳውያን እሷን ከፍ አድርጎ እሱን አሳንሶ በሰው ልብ ውስጥ ለማሳየት ነው። እንዴት የማያድግ ልጅ እስከ ዛሬ ድረስ ሕፃንነት ብቻ ስናይ እንኖራለን ብለው በየቲክቶኩ ላይ ብዙ ሰዎችን የሚበርዙ ጥያቄዎችና ውይይቶች አሉ። ያንንም አብረው ቢመልሱልን።
ይሄ በጣም ያልገባው ሰው ጥያቄ ተራራ የሚያክል ስህተት ይመስለኛል። ምክንያቱም ምስለ ፍቁር ወልዳ ትንቢቱን ነው የምናስቀምጠው እኛ እ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ያለ አንድ ቃል አለ። ሕፃን ተሰጠ፣ ወንድ ልጅ ተወለደ፣ ስሙ የተመሰገነ ይሁን። እንደገና ኢሳይያስ 7:13 ላይ ያቺ ምስለ ፍቁር ወልዳ ማለት እኮ ምልክት ነች። ምልክት እኮ ምልክት ሆኖ ነው የሚቀረው። ምስለ ፍቁር ወልዳ ለምሳሌ ሕፃኑን ይዛ የምታወጥ ኢሳይያስ 7:13 ላይ ምን ይላል? እግዚአብሔር ራሱ ምልክት ይሰጣችኋል አለ የሚለው። እግዚአብሔር ራሱ ምልክት ይሰጣችኋል፣ ድንግል ጸንሳ ትወልዳለች። ያ የዘላለም ምልክት እኮ ነው። ምልክት እኮ ነው። ምልክት እኮ ነው። እና አያድግም ወይ? ምን ነው ስቅለት አይተው አያውቁም እንዴ? ስቅለት ስዕል አይተው አያውቁም እንዴ? ስቅለት ስዕል ነው። እዛች ላይ ነው አይናቸው ያረፈው። አያችሁ፣ ከእመቤታችን ጋር ብቻ ነው ያረፈው ማለት ነው። ስቅለት አዩም እንዴ? እኛ ነን እኮ የምናውቀው። በ30 ዘመኑ ተጠመቀ ብለን ዮሐንስ ያጠምቀውና የለ እንዴ? ወዴት ወዴት ነው? ተመልከቱ። ለመቃወም ሲል አንዳንድ ሰው ገደል ይገባል ሳያውቀው። አንደኛ ምልክት ናት ያቺ። ሁለት ሕፃን ተሰጠን፣ ወንድ ልጅ ተወለደልን እኮ ተውበለነ ተሰጠን እኮ ነው። ተመልከቱ፣ ወልድ ኢየሱስ ክርስቶስ። ስለዚህ እኛ እንዴ እመቤታችን ልጇን ይዛለን። ሲጠመቅ በ30 ዘመኑ አለ፣ ሲሰቀል በ33 ዓመቱ አለ፣ ከሐዋርያቱ ጋር ቁጭ ብሎ አለ። ይህንን ስዕል አያውቁትም ማለት ነው። ስለዚህ ይህን ስዕል ማሳየት ነው። አይ ሕፃን አያድግም ወይ? ይኸው ስቅለት አለ፣ አታውቅም ወይ ነው። ስለዚህ አልሰሜን ገባ በለው የሚል ከድሮ ጀምሮ የምናገረዋል። እናቱ ሞታለች፣ እንደው ሀገር ሁሉ ደህና ነው፣ ሰው ደህና ነው ይላል። አልሰሜን ገባ በለው እባክህ እና አልሰሜን እንንገረው ያልገባቸው ሰዎች። ስለ መቅደድ ዛሬ አልተጀመረም። ካልተሳሳትኩ ከዚህ በፊት የሰራሁላችሁ ስለ እመቤታችን የውጭው ዓለም ሲቀበል ዳላክስ የሚባል ሰው ይመስለኛል፣ የፕሮቴስታንት እምነት ተከታይ ነው። የእመቤታችን ስዕል ከአንድ መነኩሴ ወሰደና ባህር ውስጥ ወረወራ። እስቲ ኃይል ካላት ዋኝታ ትውጣ ብሎ። ይሄ ምንም አዲስ ነገር እኮ አይደለም። አንድ ነገር መጀመሪያ ማወቅ አለባችሁ። ስለ እመቤታችን ጉዳይ አንድ ነገር እወቁ። ዘፍጥረት 3:15 አለቀ። በቃ የዘላለም ጠብ አለ። የዘላለም ጠላትነት በሰይጣንና በእመቤታችን አለቀ። ስለዚህ እናንተ ኦርቶዶክሳውያን በዚህ ነገሮች ውስጥ ሁሉ በብዙ መንገድ የምታዩት ስለሆነ በጣም ጥሩ ነው የተነሳው። እመቤታችን ምልክታችን ናት። ልጇን ይዛ ምልክታችን ናት። ትንቢቱ ሁሉ የሚነግረን እሱ እኮ ነው። እመቤታችን እኮ በረት ውስጥ ወልዳው ጌታን አስተኝታው የለ ምንድን ነው የሚለው? ወአሰረቶ መንኮባያቲሁ፣ አውራጣቱ ምን አደረገችው ይላል? አሰረችው ይላል። ከዛስ በጨርቅ ጠቀለችው። እሷ አሁን እዛ ጋር አስተኝታ ስታየው እሷ የምታየው ደግሞ ሁሉም በልቦና ታውቅ ነበር። መቃብሩን ነው የምታየው። በጨርቅ አውራጣቱን ስታስረው የሚታያት እዛ ነው። ዮሴፍና ኒቆዲሞስ ሲገንዙት ነው። በጨርቅ ስትጠቀልለው እዛ መቃብር ውስጥ አስተኝታ የምታየው መቃብር ውስጥ እዛ ተኝቶ ነው የምታየው። ዮሴፍና ኒቆዲሞስ ሲገንዙት ነው የምታየው። ይሄ ስርዓት ነው። ሁልጊዜ እኛ መቅደስ ውስጥ ከቤተልሔም ነው ሁሌ ቅዳሴያችን ከቤተልሔም ነው እኛ የምንመጣው። ከቤተልሔም ማለት እኮ ተወለደ ነው።
ህፃኑን እኮ ተሰጠን፣ በቃ ወልድ ተሰጠን፣ ህፃን ተሰጠን ማለት ህፃን ተሰጠን፣ ወልድ ህፃን ተወለደልን፣ ወንድ ልጅ ተሰጠን ማለት ህፃን ተወለደልን ቤተልሔም፣ ወልድ ተሰጠን ቀራንዮ ላይ። የኛ ይሄ ነው ሁለመናችን። ስለዚህ ስዕላትን ሁሉ ስናደርግ ወይም በዚህ መልክ ስናደርግ ምንም ስዕል የሚቀድሰው አያስደንቃችሁ። ሴጣን ሴጣን ነው፣ በቃ እኮ አለቀ እኮ። አሳደዳት አይደለ እንደሚለው ራዕየ ዮሐንስ 12ን ተመልከቱ። በተለይ ቁጥር 17 ላይ እሷን ተውና የድንግል ማርያም ልጆች እናንተን አሳደደ በባህር አሸዋ ላይ ቆመ ይላል። የባህር አሸዋ ክቡድ ነው፣ ከውሃ ዳር ነው፣ አይዋሃድም፣ አይስማማም። የመናፍቃን ልቦና ክቡድ ነው። ከባድ ከባድ ነገር ይናገራሉ። ሁለተኛ ጢሞቴዎስ ምዕራፍ 3 ተመልከቱ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ራቁ ተብሎ ነው የተነገረው። ስለዚህ እመቤታችን ምልክታችን ናት፣ ምልክታችን ናት። ኢሳይያስ 7:13 ምልክት እሷ ነች እንጂ ስዕሉ እኛማ በየጊዜው አለ። ወንጌሉ የምትገልጹት በየጊዜው አለ። ከእመቤታችን ወአስተርአየ ዐቢይ ተአምር በውስተ ሰማይ ብእሲት እንተ ትለብስ ፀሐይ፣ ከዚህ ጀምሮ ነው እኛ ከጽንሰቱ ጀምሮ እስከ ዳግም ምጽአቱ ድረስ የሚነገርባት ቤተክርስቲያን ስለሆነች ለውጭው ዓለም ልክ ነው። አሁን ቅድም ምን ብያችሁ ነበር ሳስተምር? ዛቲ ይእቲ ኆኅታ ለሰማይ የሚል አልነገርኳችሁም? በአማርኛው ምንድን ነው? ይህቺ የእግዚአብሔር ደጅ ነች አለ የሚለው። እንግሊዘኛው ላይ ግን አማርኛችሁ ላይ አሁን የምታዩት ይህቺ አይልም፣ ይህ ነው የሚለው። This is the gate of heaven ይልና this የሚለውን demonstrative pronoun የሚጠቀሙት እነሱ ይህ ብለው ነው አማርኛው ላይ። አጠቃላይ የፕሮቴስታንት መጽሐፍ ብታዩት ይህ ነው የሚለው። ትርጉም እንዴት እንደሚፋለስ አያችሁ? ይህቺ የሚለው የመዝሙር 86 ላይ መሰረታቲሃ ውስተ አድባር ቅዱሳን የሚል ቃል አለ። መሰረቶቿ በተቀደሱ ተራሮች ናቸው ይላል። ምንድን ነው ያልኩት? መሰረቶቿ በተቀደሱ፣ የፕሮቴስታንት መጽሐፍ ብታዩት መሰረቶቹ ነው የሚለው። Her foundation የሚለው his foundation። እኔ ውጭ ሀገር ያሉትን ጠይቃቸዋለሁ፣ ይደነግጣሉ። Her foundation የሚለው his foundation ብለዋል። Who is his? His foundation ስትል ማን ነው ያ? እግዚአብሔር መሰረት አለው እግዚአብሔር። ተመልከቱ፣ በጣም ትልቅ ስህተት ውስጥ ነው የሚወስደው። ለዚህ ነው ዓለሙ እየጠፋ ሄደው። ስለዚህ አንድ የውጭ ሰው ይሰማና ይመጣና ወይ ስዕል ሲቀዱ ያውና ይቀዳል፣ ወይ ደግሞ እንደዚህ ይናገራል። ድንግል ማርያም ምልክታችን ናት። ልጇን ይዛ የምናየው ምልክት ነው። ሁሌ እኛ የምናከብረው በዓል እስቲ ያስቡ። ከፍተኛ በዓሎቻችን ሌሊት የምናከብራቸው ምናምን ናቸው። ሌሊት የምናከብራቸው ትልቅ በዓሉ አንደኛ ልደት፣ ገና። በቃ ገና ተወለደ እኮ ነው። አሁንም ዛሬም እኮ ስንዘምር ምን እንደምንለው ቤዛ ኩሉ ዓለም ዮም ነው የምንለው። ዛሬም እኮ የኛ የዘላለም ነው። ሰዓት አይወስነንም። በኦርቶዶክስ እምነት ውስጥ ከ beyond time ነን እኛ። ይሄ በጣም ረቂቅ ነገር ነው። ከሰዓት በፊት ነን። ተመልከት፣ ልደትን የምናከብር እኮ ዮም ተወልደ ነው የምንለው። ከዛ ምን ነው የምንለው? ለጌታ ልደት እንኳን አደረሰ፣ ጌታ ተወለደ ዛሬ እያልን ነው የምንኖረው። ስለዚህ ስዕሉ ዛሬ ያሳየናል። ዛሬ ነው የዳንኩት። የመዳን ቀን በእግዚአብሔር ዘንድ እኮ ሰኞ ማክሰኞ የለም ወገኔ። እንደዚህ ነው። ከዛ የፋሲካን አይደል የምናከብረው ደግሞ ሌሊት ላይ ሕፃን ተሰጠን፣ ሕፃን ተወለደልን፣ ልደት፣ ወልድ ተሰጠን፣ ቀራንዮ። ስለዚህ በዚህ መልክ ነው እንጂ ያደገ የጌታ ስዕል የለም እንዴ? እንደሱ ነው። ስለዚህ በጣም ጥሩ። በዚሁ እናብቃው የዛሬው ምሽትም ስለሆነ እግዚአብሔር ይባርካችሁ። የሰማነው በልቡናችን ያሳድር። መቼ እንደምንገናኝ እንነጋገራለን ከመላከ ፀሐይም ጋር ከስብከተ ወንጌሉም ጋር፣ ያው መምህር ሎሌም አለና ተነጋግረን አንድ ቀን የምንተያይ ይመስለኛል። እግዚአብሔር ፍቃዱ ይሁንልን። የሰማነውን በልቡናችን ያሳድር። እግዚአብሔር ከክፉ ነገር ይሰውራችሁ፣ የልባችሁን ሐሳብ ይፈጽምላችሁ። ድንግል ማርያም የመረረውን ጣፋጭ ታድርግላችሁ፣ የጎደለውን ሙሉ ታድርግላችሁ። ይህች የእግዚአብሔር መሰላሉ የት ነው ያለው? ተሰብሯል። ሌላ ቦታ የለም፣ አያውቁትም። አብርሃምን የባረከ ሳራንም የልቧን የፈጸመ እግዚአብሔር ከሁላችን ይሁን። ሊቀ ሰማዕታት አይራቀን። አሜን።